ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ደረቅ የፊትና የሰውነት ቆዳን በቤት ውስጥ የምታለሰልሱበት ወይም ደግሞ ቆዳችሁን moisturize የምታደርጉበትን 10 መፍትሄዎችን በዚህ የጤና መረጃ ላይ የምነግራችሁ ይሆናል። በተጨማሪም ደግሞ ደረቅ ቆዳ በምን ምክንያት ይከሰታል? ደረቅ ቆዳ ከተከሰተስ ምን አደጋዎችን ያስከትላል? እንዲሁም ደግሞ ምን ምልክቶችን ሲያሳይስ ወደ ሕክምና ተቋም መሄድ አለብን የሚለውን ሰፋ አድርጌ በዝርዝር በዚህ የጤና መረጃ ላይ መረጃውን የማደርሳችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ይህ ጠቃሚ መረጃ ስለሆነ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በእድሜ መግፋት፣ በታችኛው የቆዳ ሁኔታ ወይም በአካባቢያዊ ሁኔታዎች ምክንያት ደረቅ ቆዳ ይከሰታል። ይህም ምቾት ማጣትና ማሳከክን ሊያስከትልባችሁ ይችላል። ደረቅ ቆዳን በቤት ውስጥ ለማከም ብዙ አይነት አማራጮች አሉ። ደረቅ ቆዳ xerosis ተብሎ ይጠራል። በውጫዊ ሽፋኑ ውስጥ እርጥበት የሌለው ቆዳ ነው። ደረቅ ቆዳ ይበልጥ ከባድ የሆነ ምርመራን የሚያመለክት ምልክትም ሊሆን ይችላል። ነገር ግን በአብዛኛዎቹ ሁኔታዎች ደረቅ ቆዳ የሚከሰተው ከቆዳችሁ ውስጥ ያለውን እርጥበት በምታስወግዱበት የአካባቢያዊ ሁኔታዎች ምክንያት ነው። እንደ ሙቀት፣ ሙቅ ውሃን በጣም መጠቀምና በሙቅ ውሃ መታጠብ፣ ደረቃማ የአየር ጠባይና አደገኛ ሳሙናዎችን መጠቀም ሁሉም ደረቅ ቆዳን ያስከትልባቸዋል። ካልታከመ ደረቅ ቆዳ ሊሰነጠቅና ሊበከል ይችላል። የደረቅ ቆዳን እርጥበት ማቆየት አስፈላጊ ነው። አንድ ሰው ደረቅ ቆዳን ለማስታገስ የተለያዩ የቤት ውስጥ መድኃኒቶችን መጠቀም ይችላል። እነዚህን አሁን የቤት ውስጥ መፍትሄዎችን 10 መፍትሄዎች አሉ። እነዚህን ዘርዝሬ የምነግራችሁ ይሆናል። አንደኛ፣ ደረቅ ቆዳን ለማለስለስ የሱፍ አበባ ዘይትን መጠቀም ነው። እንደ አውሮፓውያን አቆጣጠር በ2013 የተደረገ ጥናት እንዳመለከተው የሱፍ አበባ ዘይት በእጆች ላይ እንደ እርጥበት ማድረቂያ ጥቅም ላይ ሲውል እርጥበትን አሻሽሏል ወይም ደግሞ ደረቅነትን ያስታግሳል ወይም ያጠፋል። ስለዚህ ደረቅ ቆዳ በፊታችሁ ላይ ወይንም ደግሞ በሌላ የሰውነት አካላችሁ ላይ ከገጠማችሁ የሱፍ አበባ ዘይትን እንደ ማለስለሻ መጠቀም ትችላላችሁ። ነገር ግን የትኛውንም አሁን የምገልጽላችሁን የቤት ውስጥ ምርቶችንም ወይም ደግሞ ከፋርማሲ ገዝታችሁ ደረቅ ቆዳን ለማለስለስ ከፈለጋችሁ መጀመሪያ በፊታችሁ ላይ ከመጠቀማችሁ በፊት አለርጂ እንዳለባችሁና እንደሌለባችሁ በሌላ የሰውነት ክፍላችሁ ላይ በእጃችሁ መዳፍ ላይ አሁን ለምሳሌ ሞክራችሁ ከ24 ሰዓታት በኋላ ውጤቱን አይታችሁ ምንም አይነት የአለርጂ ወይም ደግሞ የቆዳ መቆጣትን ካላስከተለባችሁ በፊታችሁ ላይ በቀጥታ መጠቀም ትችላላችሁ። ነገር ግን መጀመሪያ በእጃችሁ ላይ check ሳታረጉ ማንኛውንም ምርት አስቀድማችሁ በፊታችሁ ላይ በቀጥታ አትተግብሩ። ምክንያቱም ፊታችሁ በቀላሉ ሊበላሽ ይችላል። አንዳንድ ሰዎች አለርጂ ለአንዳንድ ምርቶች ስላላቸው ጎጂ ነው። ሁለተኛ ደግሞ ደረቅ ቆዳን ለማለስለስ የሚጠቅም የኮኮናት ዘይት ነው። ደረቅ ቆዳን ለማከም በደንብ የሚሰራ ሌላው የተፈጥሮ ዘይት የኮኮናት ዘይት ነው። እንደ አውሮፓውያን አቆጣጠር በ2014 የተደረገ ጥናት እንዳመለከተው የኮኮናት ዘይት ደረቅ ቆዳን ለማከም እንደ petroleum jelly ወይም ደግሞ ቫዝሊን ደህንነቱ የተጠበቀና ውጤታማ ነው። የቆዳ እርጥበትን በእጅጉ እንደሚያሻሽልና በቆዳችሁ ገጽ ላይ የ lipid ወይም ደግሞ ቅባት ብዛት እንዲጨምር አድርጓል። እንደ European አቆጣጠር የ2016 ጥናትም እንዳብራራው ከሆነ የኮኮናት ዘይት ስሜት ቀስቃሽ ባህሪያት ያላቸውን የ saturated fatty acid ን ይዟል። ስሜት ገላጭ ንጥረ ነገር በደረቀ ቆዳ ላይ ክፍተቶችን በመሙላት ለስላሳ በማድረግ እንደ እርጥበት የሚያገለግል ስብ ወይንም ደግሞ ዘይት ነው። የኮኮናት ዘይት ስሜት ቀስቃሽ ባህሪያት አሉት። ስሜት ገላጭ አዶዎች በቆዳ ሴሎች መካከል ያለውን ክፍተት ይሞላሉ። ይህም ለስላሳ ሽፋንን ይፈጥርላቸዋል። ለዚያም ነው በኮኮናት ዘይት ውስጥ በተፈጥሮ የሚከሰቱ የ saturated fatty acid ኦች ቆዳን ማጠጣትና ማለስለስ የሚችሉት። በጣም ስሜታዊ በሆኑ የሰውነት ክፍሎች ላይ በየቀኑ የኮኮናት ዘይት መጠቀም ትችላላችሁ። ሌላው የኮኮናት ዘይት ጥቅም ከምንም ውህድ ጋር መቀላቀል አያስፈልጋችሁም። ኮኮናት ለዕለታዊ አጠቃቀም በቂና ለስላሳ ነው። በቀጥታ የኮኮናት ዘይትን በቀላሉ በፊታችሁ ላይ ብቻውን መተግበር ትችላላችሁ። ሶስተኛ ደግሞ የ oatmeal መታጠቢያ ወይም ደግሞ bath የምንለው ነው። Oatmeal ደረቅ ቆዳን ለማከም የሚረዳ ሌላ የተፈጥሮ ንጥረ ነገር ነው። የዱቄት አጃን ወደ ገላ መታጠቢያ ማዕከል ወይም አጃ የያዙ ክሬሞችን መጠቀም ደረቅ ቆዳን ለማስታገስ ይረዳል። እንደ አውሮፓውያን አቆጣጠር በ2015 የተደረገ ጥናት እንደሚያሳየው ከ oatmeal የሚወጡ ንጥረ ነገሮች ጸረ ብግነትና ጸረ ኦክሳይድ ባህሪ አላቸው። ይህም ደረቅ ቆዳን ለማከምና ለማለስለስ ይረዳል። አራተኛ ደግሞ ወተት መጠጣት ነው። ወተት ከደረቀ ቆዳ እፎይታ ሊሰጣችሁ ይችላል። ነገር ግን በቆዳችሁ ላይ ቀጥታ ሊተገበር አይችልም፣ አይተገበርም። ወተትን ከአመጋገባችሁ ጋር ማከል ብቻ ነው የሚጠበቅባችሁ። የ2015 ጥናት እንደሚያመለክተው ወተትን በአመጋገብ ውስጥ መጨመር ደረቅ ቆዳን ያሻሽላል። ጥናቱ እንዳመለከተው በወተት ውስጥ የሚገኘው phospholipid የተባለ ስብ ወደ አመጋገብ ውስጥ ሲጨመር የቆዳ መከላከያን ያሻሽላል። አምስተኛ ደግሞ ማር ነው። እንደ European አቆጣጠር በ2012 የተደረገ ጥናት እንዳመለከተው አንዳንድ ጥናቶች ማር ለብዙ የቆዳ በሽታዎች እጅግ በጣም ጠቃሚ ነው። አንዳንድ ጥናቶች እንደሚያሳዩት ማር ደረቅ ቆዳን ለማደስ በቤት ውስጥ እንደ ሕክምና ሊያገለግል ይችላል። የእርጥበት ፈውስ፣ ጸረ ብግነት፣ እነዚህ ሁሉ ማር ደረቅ ቆዳን ለማስታገስ በቤት ውስጥ የሚደረግ ሕክምና ተስማሚ መሆኑን የሚጠቁም ሁሉም ባህሪያት ናቸው። ሙሉ በሙሉ ተፈጥሯዊ ነው። እናም በቀጥታ ወደ ቆዳችሁ ላይ ልትተገብሩት ትችላላችሁ። ስድስተኛ ደግሞ petroleum jelly ወይንም ደግሞ ቫዝሊን የምንለው ነው። ስለ ቫዝሊን ጠቀሜታዎች ከዚህ በፊት ሁለት ቪዲዮዎችን በተደጋጋሚ ሰርቻለሁ። እነሱን መመልከት ትችላላችሁ። Petroleum jelly ወይም ደግሞ ቫዝሊን እንደ እርጥበት ለዓመታት ጥቅም ላይ ይውላል። የ petroleum jelly ምርቶች በዕድሜ የገፉ ሰዎች ቆዳን መፈወስ ይችላሉ። የቆዳችሁን መከላከያ ሽፋን ውስጥ ይሸፍናል። በውስጡ ያለውን እርጥበትም ይይዛል። ይህ ደረቅ የተበሳጨ የቆዳ ንጣፎችን ለመፈወስ ይረዳል። Petroleum jelly ወይም ደግሞ ቫዝሊን ቆዳችሁ እርጥበታማ እንዲኖረው ይረዳል። ነገር ግን ቫዝሊንን ስትጠቀሙ ጥንቃቄ ማድረግ አለባችሁ። ምክንያቱም ጉዳትም ሊኖረው ስለሚችል መጀመሪያ ፊታችሁን በሚገባ ማጽዳትና ቫዝሊንን መጠቀም ይኖርባችኋል። ፊታችሁን ሳታጸዱ ወይም ደግሞ ሌላ የሰውነት አካላችሁን ሳታጸዱ ቫዝሊንን በቆዳችሁ ላይ መተግበር ጉዳት ሊያስከትል ይችላል። ምክንያቱም ቫዝሊን የቆዳ moisturizer ኦችን block ስለሚያደርግ ወይም ደግሞ locked ስለሚያደርግ፣ ስለሚዘጋው ማለት ነው፣ ችግር ሊፈጥር ስለሚችል መጀመሪያ በሚገባ ቆዳችሁን በሳሙና መታጠብና በፎጣ በሚገባ ማድረቅ ይጠበቅባችኋል። ሰባተኛ ደግሞ ደረቅ ቆዳን ለማለስለስ aloe vera ወይም ደግሞ እሬትን መጠቀም ነው። እንደ አውሮፓውያን አቆጣጠር በ2003 የተደረገ ጥናት እንደሚያሳየው aloe vera gel ከደረቅ ቆዳ ላይ እፎይታ ለመስጠት ይረዳል። በእጆች ወይም በእግሮች ላይ ደረቅ ቆዳ ያለው ሰው aloe vera gel በመቀባት የተጎዳውን ቦታ በካልሲ ወይም በጓንት መሸፈን ትችላላችሁ። ሰዎች ወደ መኝታ ከመሄዳቸው በፊት ይህን ማድረግ ጠቃሚ ነው። ደረቅ ቆዳ በሌላ የሰውነት ክፍል ላይ ካለ የ aloe vera gel በብዛት በመቀባት ወደ ውስጥ እንዲገባ በመፍቀድ ተመሳሳይ ውጤት ሊያስገኝ ይችላል። ስለዚህ እሬት ለደረቀ ቆዳ ይጠቅማል። ስምንተኛ ደግሞ antioxidants ና ኦሜጋ 3ን ከአመጋገባችሁ ውስጥ ማከል ነው። ቆዳችሁ ሲደርቅ ሰውነታችሁ ሊጠግናቸው ከሚችለው ፍጥነት በላይ የቆዳ ሴሎችን ለሚጎዱ ንጥረ ነገሮች እያጋለጣችሁት ነው ማለት ነው። ቆዳችሁ ጤናማ ሆኖ እንዲታይ የሚረዱ አንዳንድ ምግቦች አሉ። በጸረ antioxidants የበለጸጉ ምግቦች መርዛማ ንጥረ ነገሮች ላይ የሚደርሰውን ጉዳት በመቀነስ ሰውነታችሁ ጤናማ ሴሎችን እንዲፈጥር ይረዳሉ። ለቆዳ ጤንነት አስተዋጽኦ ከሚያደርጉት ምግቦች መካከል እንደ እንጆሪዎችን፣ ቲማቲምን፣ ካሮትን፣ ባቄላን፣ አተር፣ ምስር፣ እንደ salmon ባሉ በኦሜጋ 3 fatty acid የበለጸጉ የአሳ ዝርያ ምግቦችን መመገብ ለቆዳችሁ ብሩህ አመጋገብ አስተዋጽኦ ያደርጋሉ። ደረቅ ቆዳን ለመከላከል እነዚህ በ antioxidants እና በኦሜጋ 3 የበለጸጉ ምግቦችን ተመገቡ። ዘጠነኛ ደግሞ የመታጠቢያ ሙቀትን ማስተካከል ይጠበቅባችኋል። ደረቅ ቆዳን ማስታገስ አንዳንድ ጊዜ የሻወር አሰራርን እንደ መቀየር ቀላል ነው። ብዙ ሰዎች ሙቅ ሻወር የመውሰድ አዝማሚያ ሲኖራቸው እነዚህ ቆዳን ሊያቃጥሉና ደረቅነትን ሊያስከትሉ ይችላሉ። ስለዚህ የምትታጠቡበትን የውሃ መጠን በጣም አታሞቁት። ከቻላችሁ ለብ አድርጉት፣ ወይንም ደግሞ ብዙ ጊዜ ሙቅ ውሃን ለመታጠቢያ አትጠቀሙ። ሙቅ ውሃ ደረቅ ቆዳን ያስከትላል። አስረኛና የመጨረሻ መፍትሄ የምንመለከተው ደግሞ ደረቅ ቆዳን ለማለስለስ እርጥበት ማድረቂያን ተጠቀሙ። በቤታችሁ ውስጥ የእርጥበት ማድረቂያን ማቆየት በቤት ማሞቂያ ስርዓቶች ምክንያት የሚከሰተውን ደረቅነት ለመቀነስ ይረዳል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ ደረቅ ቆዳን እንዴት መከላከል እንችላለን የሚለውን በስፋት እንመልከት። ከታጠባችሁ በኋላ አዘውትራችሁ ማራስ ደረቅ ቆዳን ለመከላከል ይረዳል። ገላችሁን ከታጠባችሁ በኋላ በመደበኛነት ንጥረ ነገሮችንና እርጥበት ማድረቂያዎችን መቀባት የቆዳ ድርቀትን ይከላከላል። ሰዎች እንዲሁም ድርቀት ወይም ደግሞ በቆዳቸው ላይ ብስጭትን ሊያስከትሉ የሚችሉ ንጥረ ነገሮችን በማስወገድ ደረቅ ቆዳን መከላከል ትችላላችሁ። ቆዳችሁን መቧጨር፣ ከመጠን በላይ የአየር ማቀዝቀዣን መጠቀም፣ ምላጭን በመጠቀም ወይም ያለ ጄል መላጨት፣ ብዙ ጊዜ መታጠብ፣ በደረቅ ፎጣ ቆዳን በጣም ማሸት፣ በጣም ሞቃት በሆነ ውሃ ውስጥ መታጠብ፣ አልኮል የያዙ ሎሽኖችን መጠቀም፣ ቆዳን የሚያበላሹ ልብሶችን መልበስ፣ ከንጽህና ማጠቢያዎች ጋር በተደጋጋሚ መገናኘት፣ ከማሞቂያ ወይም ከእሳት ጋር በቀጥታ ሙቀት ስር መቀመጥና ቆዳችሁን ሳትሸፍኑ በንፋስ አየር ውስጥ ከቤት ውጭ መቆየት ቆዳችሁን እንዲደርቅ ያደርገዋል። ስለዚህ ከነዚህ መጥፎ ልማዶች መራቅ ይጠበቅባችኋል። ደረቅ ቆዳ የሚያስከትሉ አጉል ልማዶች ናቸው። አሁን ደግሞ ደረቅ ቆዳ ከተከሰተ መቼ ሕክምና ማድረግ አለብን ጉዳዩ ሲብስ የሚለውን በጥቂቱ ልንገራችሁና ፕሮግራሜን የማጠቃልል ይሆናል። የአካባቢያዊ ሁኔታዎች ወይም እርጅና ለደረቅ ቆዳ መንስኤ ካልሆነ አንድ ሰው ከስር መሰረቱ የቆዳ በሽታ ሊኖርበት ይችላል። በዚህ ጊዜ ሕክምና ማድረግ ይጠበቅባቸዋል። በቤት ውስጥ የሚደረጉ መድኃኒቶችና በሱቅ የሚገዙ እርጥበት መስጫ መፍትሄዎች የደረቅ ቆዳ ምልክቶችን ካላቃለሉ ሕክምና ማድረግ አለባችሁ። ቆዳን እርጥብ ማድረግና ደረቅ ቆዳን በተቻለ ፍጥነት ማከም አስፈላጊ ነው። ካልታከመ ደረቅ ቆዳ ወደ ተለያዩ ችግሮች ሊያመራ ይችላል። የቆዳ መሰነጣጠቅ፣ የደም መፍሰስ፣ የባክቴሪያ ኢንፌክሽን፣ መቅላት፣ ማበጥ ወይም ደግሞ መግል በደረቅ ቆዳ አማካኝነት ሊከሰትባችሁ ይችላል። ስለዚህ ደረቅ ቆዳ በአንዳንድ ተፈጥሯዊ ወይም ደግሞ የአካባቢ ሁኔታዎችና በእርጅና አማካኝነት የሚመጣ ከሆነ እነዚህን የነገርኳችሁን 10 መፍትሄዎች በማድረግ ደረቅ ቆዳን ማከም ትችላላችሁ። ከዛ ውጭ ግን ደረቅ ቆዳ በእነዚህ ሕክምና አማካኝነት መፍትሄ ካላገኘ እንዲሁም ሌሎች ምልክቶችንና ችግሮችን እያስከተለባችሁ ከሆነ ወዲያውኑ ወደ ሕክምና ተቋም ሄዳችሁ ሕክምና ማድረግ ይጠበቅባችኋል። በሕክምና የሚታዘዝላችሁን መድኃኒት ወይም ደግሞ አንዳንድ ክሬሞችን ከፋርማሲ በመግዛት የምትጠቀሙ ይሆናል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁን ከታች አስቀምጡልኝ እላለሁ። ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ሁሉም ሰው ይህንን እንዲያውቀውና እንዲረዳው በቅንነት like እና share ማድረጋችሁን አትዘንጉ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።